ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ በዓለ ሲመት በመንበረ ጸባኦት ቅድስት ሥላሴ ካቴድራል በታላቅ ድምቀት ተከበረ። የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት 12ኛ በዓለ ሲመት በዛሬው ዕለት ብፁዓን ሊቃነ ጳጳሳት፣ የሌላ ቤተ እምነት አገልጋዮች፣ ካህናት፣ አባቶችና ምዕመናን በተገኙበት ነው የተከበረው። በቤቱ ሆነን የምንሰጠው አገልግሎት ለባለቤቱ የሚመጥን ሊሆን ያስፈልጋል ብለዋል ቅዱስነታቸው። ብፁዕ ወቅዱስ ፓትርያርኩ አያይዘውም ሁላችንም አሁን ባለንበት ሁኔታ ቤተ ክርስቲያንን ወደ ቀጣይ ትውልድ በአስተማማኝ ሁኔታ ማሻገር ያዳግታል ብለዋል። ካህናትና ምዕመናን ለዚህ የበኩላችንን ኃላፊነት መወጣት አለብን ያሉት ቅዱስነታቸው የሃይማኖት አባቶች ሃይማኖትን ሲጠብቁ ሕዝቡን ይዘው መሆን እንዳለበት ገልጸዋል። በስተመጨረሻም አሁን ላይ ፈተናዎች መብዛታቸውን በመጠቆም በሕዝቦች አንድነትና ሰላም፣ በፍትህና እኩልነት ላይ አጥብቀን እንድናስተምር ሲሉ አባታዊ መልእክታቸውን አስተላልፈዋል። ጾም ለሀገር ሰላም በሚል መሪ ቃል የቅዱስ ወንጌል አገልግሎትና ጥናታዊ ጽሑፎች የቀረቡበት ጉባኤ ተከናወነ። በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል አዘጋጅነት ጾም ለሀገር ሰላም በሚል መሪ ቃል በ49 ገዳማትና አድባራት የሚከናወን ልዩ ጉባኤ የካቲት 23 ቀን 2017 ዓ.ም በተመረጡ ሰባት አብያተ ክርስቲያናት ተጀምሯል። ጉባኤው በትላንትናው ዕለት የተከናወነባቸው ገዳማትና አድባራት ስድስት ሲሆኑ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን፣ መሳለሚያ ደብረ ገሊላ አማኑኤል ቤተ ክርስቲያን፣ አየር ጤና አንቀጸ ምሕረት ቅድስት ኪዳነ ምሕረት ካቴድራል፣ ላፍቶ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ሳሪስ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያንና ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ናቸው። በዕለቱ በሁሉም ቦታዎች ላይ አንድ አይነት ትምህርት የተሰጠ ሲሆን የሚዲያ አጠቃቀምና ክርስቲያናዊ ሕይወት በሚል ርዕስ ጥናታዊ ጽሑፍ መቅረቡም ታውቋል። መርሃ ግብሩም እስከ በዓለ ሆሳዕና ድረስም የሚቀጥል መሆኑን የአዲስ አበባ ሀገረ ስብከት ሚዲያ ዘግቧል። በሀዲያና ስልጤ ሀገረ ስብከት 105 አዳዲስ አማንያን የቅድስት ሥላሴ ልጅነት ማግኘታቸው ተገለጸ። ብህንሳ ሚዲያ የካቲት 23 ቀን 2017 ዓ.ም በዘገባው በሀዲያና ስልጤ ሀገረ ስብከት በዱና ወረዳ ቤተ ክህነት በጨፍሜራ ቅድስት ኪዳነ ምሕረት ቤተ ክርስቲያን 105ቱ አዳዲስ አማንያን ትምህርተ ሃይማኖትን ተምረው በትላንትናው ዕለት ስርዓተ ጥምቀት ተከናውኖላቸው የቅድስት ሥላሴ ልጅነት ያገኙ መሆኑን ገልጿል። በብፁዕ አቡነ ሕርያቆስ መመሪያ ሰጪነት የሀገረ ስብከቱ ልዑካንና የወረዳ ቤተ ክህነቱ ሊቃነ ካህናት በተገኙበት የጥምቀት ስርዓቱ ተከናውኗል። ማኅበረ ቅዱሳን ከ113 ሚሊዮን ብር በላይ የሆነ ፕሮጀክት አጸደቀ። ትላንት በተጠናቀቀው የማኅበረ ቅዱሳን ዓለም አቀፍ ግቢ ጉባኤ ሴሚናሪ ከ113 ሚሊዮን ብር በላይ የሆነ ፕሮጀክት ጸድቋል። ፕሮጀክቱ የግቢ ጉባኤ መምህራን ማሰልጠኛ ማዕከል በማዘጋጀት መምህራንን በስርዓተ ትምህርቱ በበቂ ሁኔታ ለማፍራት ያስችላል ነው የተባለው። በግቢ ጉባኤያት አገልግሎት በልዩ ልዩ ቋንቋዎች ያለውን የመምህራን እጥረት በመቅረፍ ወንጌልን በሁሉም ቋንቋ ለማዳረስ የሚደረገውን ጥረት ፕሮጀክቱ እንደሚያግዝም ይታመናል። አፈጻጸሙ በመደበኛው የማኅበረ ቅዱሳን ሥራ አመራር ጉባኤ ሲያጸድቀው በያዝነው ዓመት ይጀመራል ተብሎ ይጠበቃል። በማኅበረ ቅዱሳን የባህር ዳር ማዕከል ግቢ ጉባኤያት የግቢ ጉባኤያቱ ሚና ለትውልድ ግንባታ በሚል መሪ ቃል የዕቅበተ እምነት ጉባኤ አከናወነ። በባህር ዳር ማዕከል ስር የሚገኙ ግቢ ጉባኤያት የካቲት 21 ቀን 2017 ዓ.ም ጀምሮ ለሶስት ተከታታይ ቀናት በሶስት ቦታዎች ማለትም በፔዳ፣ በፖሊና በግሽ አባይ ካምፓሶች የተካሄደ መሆኑ ታውቋል። ጉባኤው መርሃ ግብሩ ተማሪዎች ሃይማኖታቸውን በሚገባ እንዲረዱ፣ ዘመኑን እንዲዋጁ፣ መንፈሳዊነትን ገንዘብ አድርገው እንዲኖሩና በሁሉም ዘንድ እምነት የሚጣልባቸው ተጽዕኖ ፈጣሪ ለመሆን ያስችላል ነው የተባለው። ከምንም በላይ በሀገርና በቅድስት ቤተ ክርስቲያን የተጣለባቸውን ኃላፊነት በአግባቡ እንዲወጡና ታሪክ የማስቀጠል አደራ እንዲቀበሉ መሆናቸውን በማኅበረ ቅዱሳን ባህር ዳር ማዕከል ሚዲያ አገልግሎት ዋና ክፍል ዘግቧል። በማኅበረ ቅዱሳን አዳማ ማዕከል ገዳማትና መንፈሳዊ ትምህርት ቤቶች አገልግሎት ዋና ክፍል ደረጃ 1 ስልጠና መስጠቱን ገለጸ። ከ11 ወረዳ ማዕከላት ለተውጣጡ 74 ዲያቆናትና ደቀ መዛሙርት የደረጃ 1 ስልጠናውን ለ5 ተከታታይ ቀናት ሲሰጥ ቆይቶ በትላንትናው ዕለት አጠናቋል። በስልጠናው ትምህርተ ሃይማኖት፣ ነገረ ድህነት፣ ትምህርተ ኖሎት፣ ስርዓተ ቤተ ክርስቲያን፣ ሐዋርያዊ ተልእኮ፣ ወቅታዊ የቤተ ክርስቲያን ፈተናና የቤተ ክርስቲያን ታሪክ የሚሉ ርዕሰ ጉዳዮች ተዳስሰዋል። በማዕከሉ የገዳማትና መንፈሳዊ ትምህርት ቤቶች ዋና ክፍል ኃላፊ የሆኑት ዲያቆን ዳግማዊ ደርቤ ለስልጠናው ድጋፍ ያደረጉ አካላትን በማመስገን ሰልጣኞቹ ስልጠናውን ተጠቅመው አገልግሎታቸውን እንዲያጠናክሩ መልእክት አስተላልፈዋል። ሰልጣኞቹ በበኩላቸው ስልጠናው ትልቅ አቅም እንደፈጠረላቸው በመግለጽ ቀጣይነት እንዲኖረው አሳስበዋል ሲል አዳማ ማዕከል ሚዲያ አገልግሎት ዘግቧል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።